ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።
አንድ ቀን ቁጭ ብለን የቃምን እያለ ከሴቶቹ ጋር፣ ወደ ስምንት ሴቶች ናቸው። ይመሻል። ልብሳቸውን እየለባበሱ በቃ ይወጣሉ። እኔና አንዷ ልጅ ብቻ class ውስጥ እንቀራለን። ሰዓት ደርሷል፣ እኔም ወደ ስራዬ ልሽጥ፣ አንቺም ወደ ስራሽ እና እያልኩ ደጋግሜ ጠይቃታለሁ። አይ በቃ ቀስ ብዬ እገባለሁኝ። አይ እየቃምክ እኮ ስለሆነ ነው፣ ጫቱ ገና ነው። ይሄን ተነጋግረናል። በዚህን ሰዓት ታቅፈኛለች። ካቀፈችኝ በኋላም ደግሞ ጸጉሬን ማሻሸት ጀመረች። ከዛ በፊት ሁሉም ይስሙኛል፣ ዜድ ምናምን እያሉ በቃ ቢያቅፉኝም ያው እንዲሁ ዝም ብሎ normally አቅፎ ምናምን ሳም አድርገው ነው እንጂ እንዲህ አጠገቤ መታ ምናምን እንትን ስትል የሆነ ውስጤ ወደ ምንድን ነው ወደ ጸጉሬ ማሻሸት ስትገባ ነው ድንጋጤው እንትን እያለ የመጣው። ምንድን ነው አሁን እዚህ ጋር የሚፈጠረው የሚለውን ነገር እያሰብኩ የሆነ ውስጤ ይነዝራል። ጾታዊ ግንኙነት እዚህ ጋር አላውቅም። ጭንቀት ውስጥ ገባው። ግን ፊልሙ፣ ሴክሱ ፊልም፣ ያ የማየው ፊልም የመጣ ፊቴ ላይ እዚህ ጋር በተግባር እኔ እዚህ ጋር አልፈጸምኩትም። ከዛ አሁን ምንድን ነው እኔ የሆነ ወንድነቴ እንትን እያለ እየመጣ ነው። ሰውነቷን በማይ ሰዓት የባሰ ተለወጥኩ። በጊዜው ምንም ሴት ተገናኝቼም ስለማላቅ በቃ ራሷ ናት እንደውም ሌላ ነገሮችን ማለት ስታደርግ የነበረው፣ እኔ ምንም አውቀው ነገር የለም እዚህ ጋር። ከዛም በኋላ ፍላጎቱ እየጨመረ መጣ። ሌላውን ሴት ቶሎ እንደዚህ ላድርግ ብል ብዙ ነገሮች አሉ። አሁን ከእሷ ጋር ነው የጀመርኩት። ስለዚህ የሚቀለው ከማ ጋር ነው? ከእሷ ጋር ነው መቀጠል። ቀን ቀን ከሴቶቹ ጋር ሳይሆን ለራሷ ቤርጎ ትይዝና እዛ ቤርጎ ውስጥ ጫቱን ይዤ እመጣለሁኝ። Class ውስጥ ለብቻችን ሆነን የምንቅምበት እና እዛው ሴክስ እናደርጋለን። ማንም ይሄንን ነገር የሚያውቅ የለም።
ዘላለም ለመጀመሪያ ጊዜ ባላሰበው ሁኔታ ድንገት ወሲባዊ ግንኙነት ፈጸመ። ከቀረበችው የቡና ቤት ሴት ጋርም ግንኙነቱን ቀጥሏል። በዚህ ጊዜ ዘላለም የስምንተኛ ክፍል ትምህርቱን ጨርሶ ወደ ዘጠነኛ ክፍል ተዛውሯል። ለእኔ እንደነገረኝ high school ውስጥም ብዙ ጓደኞች አፍርቷል።
ወደ 15 ምናምን ገደማ እንሆናለን። አንዱ ቀድሞ እየተከታተልን እዛው ቦታችን ላይ እንገናኛለን። ጋራ ታቦር ተራራው ላይ ወደ ውስጥ ገባ ብለን ነው። እዛ ዛፍ ቅጠሉን እናወርዳለን፣ ቀንጥሰን እናነጥፈዋለን። እናነጥፍና ልክ እንደ አልጋ እንደ መደብ አስተካክለን በቃ እዛ ጫቱን እንቅማለን፣ ያው እናጨሳለን። በጣም በኃይለኛው በቃ ፌርሙስ በስነ ስርዓት ተዘጋጅቶ ሻይ ተፈልቶ ነው የሚመጣው። ደንበኛ አለን፣ ያመጣል በስነ ስርዓት እዛ በቃ እንደዚህም እየቃሙ እዚህ ውስጥ ከመካከላችን በትምህርት በጣም genius የሆኑ በጣም እንትን የሆኑ አሉ። ምንም ከትምህርት ላይ ትኩረት ብዙ የለኝም እኔ። በተለይ ከመሀል እኛ ስለ ትምህርት ሲነሳ በቃ እዚህ ጋር መስመር ቀይሩ እንላለን፣ ይህን ጣቢያ አጥፉ። እኔ በዛን ሰዓት ሲወራ ደስ የሚለኝ ምን አሳለፍን፣ እንዴት ነው life፣ መጀመሪያ ምን አይነት ሴት ጠበስክ የሚባል ነገር በቃ ስለ ሴክስ ደግሞ አለ ከመካከላችን ያነሳሉ። እኔ በከነሱ ትንሽ በጣም ሄጃለሁ። እነሱ ስለሚረባረቡ በእኔ ላይ እኔ ምንም አንድ የሴት ጓደኛ እኔ እንዲወደድኩሽ ምናምን የለም እኔ ጋር። መጀመሪያ መውደድን እና ማፍቀርን እዛ ጋር አልፌው ስለመጣው አንዳንዴም ይቆጨኛል። ያቺ የምወዳትን ልጅ ምንም ነገር ሳላደርጋት እንትን ስላልኩኝ ለምን እዚህ ጋር ምንም girlfriend እንደዚህ ምናምን አቅፎ ጓደኛዬ ናት እስከ ቤቷ የሚሸኙ አሉ። ትምህርት ቤት ሲወጡ በቃ ከእሷ ጋር የመጃጃል ምናምን አቅፎ እየሳሙ ተያይዘው ለተወሰነ ከዛ እንደዚህ አይነት ነገር እኔ ጋር የለም። በምንቅም ሰዓት እንቅማለን፣ ምን እንላለን። Girlfriend እዛው የያዝኳት አለች። በዚህን ሰዓት ከቃምን በኋላ ልክ ስንጨርስ ሁሉም ይንቀሳቀሳል፣ ይበታተናሉ ሴቶቹ ማለት ነው። የኔም ወደ ሌላ ጫካ እንዲህ መስመር አለ፣ እንበታተናለን። ቅጠል ነገር እናራግፍና ቶሎ ብለን እናነጥፈውና በቃ sexual እንፈጽማለን። ስታይ በዛን ሰዓት በቃ ምንም ምንም የማላቅ ነገር ነው እዚህ የምመስለው።
ዘላለም ከትምህርቱ ባሻገር ሌሎች ነገሮች ውስጥም በደንብ እንደገባ አልደበቀንም። በፊት ይሰራ የነበረውን የጀብሎ ስራ አላዋጣ ስላለው ትቶታል። የዘላለም ወላጅ እናት አሁን አቅማቸውን ጠንከር አድርገው ቁርስ ቤት ከፍተው ነበርና አንዳንድ ጊዜ ዘላለም ባለው ሰዓት እንዲያግዛቸው አድርገዋል።
በተራ በተራ ነው። ታላቅ የእናቴ ወንድሟ ልጅ አብሮ የሚያድግ አለ ከኔ ጋር። እሱ አንድ ቀን ሲያድር እኔ አንድ ቀን አድራለሁ እና ያ እርጎ ቤት የሚሸጠውን ሂሳብ እንተሳሰባለን። ግን ብር ይጎላል ሁሌ። እንዴት ነው የሚጎለው? ሁሌ ጭቅጭቅ ነው። እኔው ነኝ በቃ ብር አወጣለሁ፣ መዛለሁ። በዛን ሰዓት 100 ብር ወይም 50 ብር በጣም ትልቅ ነው እና ያን ወስጄ በቃ ማጥፋት ብር ከዛ ነው የማገኘው። ፈተና ላይ ነው እንግዲህ 9ኛ ክፍል ፈተና ዝም ብዬ true or false ወይም የሆነ አዛምድ ማጭንግነኝ ምርጫዎች ካልሆኑ በስተቀረ በተለይ definition አይመጣልኝም፣ ጥዬ እወጣለሁ ሰጥቼ ማለት ነው። እንደዚህ እያረኩኝ ትምህርቴን በጣም እየደከምኩ ነው የመጣሁት። መጨረሻ ላይ ያው 9ኛ ክፍል ካርዴን አየሁ ወድቄያለሁ።
ዘላለም 9ኛ ክፍልን ከወደቀ በኋላ ክረምት ላይ አንድ ቀን ነው በአጋጣሚ አክስቱ ከዲላ መጥተው ቤት ውስጥ ያገኛቸዋል። እኚህ አክስቱ ልጅ አልነበራቸውምና ዘላለምን ዲላ ይዘውት እንዲሄዱ እናቱን ያስፈቅዳሉ። የወለደ አንጀት ነውና የዘላለም እናት ፍቃደኛ ባይሆኑም ዘላለም ግን ይህንን ሲሰማ ወዲያው ለመሄድ ልቡ ቆመ። ምክንያቱ በቃ አገር አካባቢ መቀየር የሚል ነው።
ይሄ የቤተኛ ፕሮግራም ነው። ቤተኛ ቤተኛ። ይሄ የቤተኛ ፕሮግራም ነው።
አደራ ልጄን እንግዲህ በተቻለ አቅም ሁሉን ነገር ችለሽ ሊያጠፋ ይችላል እና ቀስ እያልሽ የሚለውን ነገር ለአክስቴ እናቴ ይህንን አደራ እየነገረቻት ከአክስቴ ራቅ ብላ ወደዚህ መጥታ ደግሞ ይዛኝ እኔን ያው በልቻው እንግዲህ አደራህን እኔ ወለድኩ እናት ነኝ፣ ምንም ስጋ ብትሆን ያባት ወገን እሷ አልወለደችህም፣ ተጠንቅቀ ትልቅ ሆቴል ነው፣ ብዙ ነገሮች አሉ፣ እሷ አትቀመጥም፣ ጥላብህ ነው የምትሄደው። ስለዚህ ተጠንቀቅ፣ የገንዘብ ነገር ልጄ እኔንም እንዳታዋርደኝ አደራህን፣ ራስህን ለውጠህ እንደውም ለእኔም ራሱ የምትተርፍበት እስቲ ይሁን እሺ ብዬ በቃ ስማኝ በዚህ ተሰነባበትን። ገባን መኪና ውስጥ ያው ጉዞ ጀመርን። መኪና ውስጥ ከገባው በኋላ በቃ ውስጤ ተረበሸ። ሀብታም ስለሆነች እሱ የአባቱን ወገን ሀብታም ፈልጎ ሄደ ብላ አስባ ይሁን እንዴ በውስጧ ከእናቴ ምርቄ ስለማላቅ በቃ እምባዬ እየተናነቀኝ እዛ ዞር ብላ ምን ሆነሃል ስትለኝ አይ ምንም አልሆንኩም ቴቴ አይዞ ምንድነው ደውለህ ስልክ ታገኛታለህ፣ ስትፈልግ ትመጣለህ፣ በቃ ከዚህ በኋላ እንደ ልጄ ነህ፣ የምትፈልገውን ነገር አደርግልሃለሁ፣ ምን ትፈልጋለህ አለችኝ። እኔ ትምህርት ቤት ነው አሁን ትምህርት ቤት መግባት ቶሎ። አይ ትምህርቱን መማር ነው የሚፈልገው ዘላለም፣ ጨዋና ምንም አይነት ነገር ውስጡ ሌላ ነገር እንደሌለው የሚለውን እንድታስብ ነው እኔ ትምህርቴን መማር ነው የምፈልገው ብዬ ያልኳት። ከዛ አዎ ትምህርት ቤትማ ትገባለህ፣ ከዛም በኋላ እኔ የምትፈልገውን ነገር አደርግልሃለሁ፣ ሱቅም እከፍትልሃለሁ፣ ሆቴሉን እንደዚህ ትይዝልኛለህ፣ ሰው የለኝም፣ ወደፊትም መደብር ነገር አሰራልሃለሁ። በቃ ይሄን እየተባባልን ዲላ ገባን። ያው እኔ ህፃን ሆኜ ስለሆነ የማውቀው ትልቅ ሆቴል ነው። ያው በፊትም ሆቴል ነው፣ ግን ግቢው በጣም ተለውጦብኛል። መኖሪያም ቤቷ እዛው ስለሆነ ገባን። እሷ በጣም ትንትለኛለች፣ ትንከባከበኛለች፣ ታባብለኛለች። በቃ ወደ ኋላ እንዳላስብባት ወደ እናቴ። ከዛም በኋላ አይ ትምህርት ቤት መዝገብ አለብኝ አልኩኝ። ተያይዘን ወደ ትምህርት ቤት ሄድን። አስመዘገበችኝ። ክላሴን አውቄ ትምህርት ቤት ትምህርት ጀመርኩኝ። አክስቴ ቤት እኔ አክስቴ እና የአክስቴ እናት ቤት ውስጥ ደግሞ የሰራተኛ ልጅ የምታሳድጋት አለች። ያው አክስቴ ጋር ነው ማድረው፣ ከሷ አልለይም ከስሯ።
ደስተኛ ሆኜ ነው ያለሁት። በቃ እዚህ ጋር ደህና ልብስ የምፈልገውን ለብሼ የምፈልገውን ጫማ አድርጌ ነው ትምህርት ቤቱ የምመጣው። ከደህና ቤተሰብ ልጆች ጋር ነው አብሬ ምንም ሳያንስብኝ ከነሱ ጋር እኩል ነው ገብቼ የምወጣው። በዚህ እደሰታለሁ በቃ። እና በጣም አክስቴ ደግሞ ትወደኛለች። ፍቅሯ የተለየ ነው። ምግብ እንኳን ስትበላ ከኔ ተለይታ አትበላም። እኔ ባልመጣ እንኳን አጋጣሚ ባልኖር እንኳን ያቺ የምትበላትን ምግብ ከደረስኩኝ ታጎርሰኛለች። በማጉረስ ብቻ ትጨርሳለች፣ እኔ በእጄ ሳልነካ። በጣም ፍቅሯ የተለየ ነው ከኔ ጋር። እና አክስቴ ደግሞ ያው ወደ ውጪ ብዙ ጊዜ ትሄዳለች ለሕክምና። ወደ ውጪ በምትሄድ ሰዓት ኃላፊነቱ የሆቴሉን በአጠቃላይ ለእኔ ነው ሰጥታኝ የምትሄደው። ሰራተኛ ራሱ በሚጓደል ሰዓት ወይም ችግር ሲደርስበት በሱ ቦታ ምትክ ሰራተኛ መቅጠር፣ ተመጋቢ አስተያየት ይሰጣል። ያን አስተያየት እቀበላለሁ። ሄጄ ወጥ ቤቶቹን እናገራለሁ። በቃ የበላይ እዛ ጋ እኔ ነኝ፣ አዛለሁ። ማንም እኔን የሚያዝ የለም። ይሄ ራሱ ውስጤ ደስታ ይፈጥርብኛል። እንደገና ደግሞ ወደ አልጋ ክፍል ሄዳለሁ። በዚህ መሀል ሌባ አለ። የተኛው አልጋ ይዞ ያደረው ራሱ ጠቅልሎ የሚሄድበት ጊዜ ሁሉ አለ። ቶሎ ሄጄ ጣቢያ ማስመዝገብ፣ መሮጥ እና ይሄን ስል ይመሻል። መሽቶ ሰዓቱ የመዘጋቢ ሲደርስ ቤቱን አዘጋና ሂሳብ ማሰብ ጀምራለሁ። ሂሳብ ሳስብ ወይ 6 ሰዓት ይሆናል ወይ 7 ሰዓት ይሆናል። ገና ሂሳቡን ማሰብ ሲጀምር ያ ሄዶ 2 ሰዓት ከፈጀብኝ 9 ሰዓት 8 ሰዓት በቃ ይሄ የማይቀር በጣም ገበያ አለው። አክስቴ ከውጪ ስትመጣ በስነ ስርዓት ሂሳቦቹን አስረክባታለሁ። ያለውን ሂሳብ የሚጎል ነገር የለም። የሚጎለው ራሴ የማውጣት ውጪ አለች። ያም ውጪ ምንድነው ስጠይቀኝ ያው ለትምህርት ቤት ነው መዋጮዎች አሉ ለመጽሔት የሚለውን ነገር ነግራታለሁ። እሺ ትለኛለች። በቃ የተወሰነ ገንዘብ ነው ግን ይሄን የማወጣው ውጪ እና አክስቴ የማታውቀው ነገር አለ። ያው በድብቅ የማደርገው ሲጋራ፣ ጫት የምጠቀመው አለ። ያን ስለምጠቀም ለዛ ነው ማጠፋው። እና ይሄ ሁሉ በታማኝነት ይዤ መኖርን ራሱ መንቀሳቀስን በጣም በራሴ ለውጥ እንዳለው ነው። እናቴ ጋር ከነበርኩበት እዚህ በጣም ለውጥ አለው። አንደኛ እናቴ ያለችኝ ነገር አለ፣ አደራ ያለችኝ ነገር አለ። ሁለተኛ ነገር ደግሞ ምንድነው? አክስቴ ወደ ውጪ ስትሄድ ሱቅ እያሰራች ግቢ ውስጥ ያለው የምታሰራው ሱቅ አለ ለኔ። ያ ሱቅ እየተሰራ ነው። ያም ሱቅ ደግሞ ይከፈትልኛል፣ ወደፊትም መደብር ይከፈትልኛል። እነኚህን ነገሮች አስባለሁ። ያ አክስቴ ያለችኝ ነገር እኔ እዚህ ጋር ተጠንቅቄ ራሴን ጠብቄ እናቴም እንዳለችኝ ከሄድኩኝ አክስቴ ከዚህም በላይ ነገር ታደርግልኛለች የሚል ነገር ውስጤ ስላለ በቃ በተቻለኝ አቅም ያ ነው አሁን አንዱ ለዚህ ነገር ተቀባይነት ኖሮኝ ልቀጥልበት የቻልኩት። ወይ የሆነ መጋጨት ነገር ይኖራል። ነገ ነገ እኮ ሌላ ቦታ ቢሄድ እንዲህ ሰርቼ ተንቀሳቅሼ ማንኛውም ቦታ ቢሄድ መኖር እችላለሁ የሚለውን ነገር አስባለሁኝ። በቃ አክስቴ የምታደርግልኝን ነገር ሁሉ እጠብቃለሁ፣ በእምነት በታማኝነት እቀጥላለሁ የሚል ጥንካሬው አለኝ እና እችላለሁ ብዬም አስባለሁ። አክስቴ ወደ ውጪ ስትሄድ የተጀመረ ለኔ የተሰራ ያለ ሱቅ ነበረ። ያ ሱቅ አልቋል። ለሷ ስትመጣ መኪና ጭና እቃ ንብረት ይዛ ነው የመጣችው። ለሆቴሎቹ ለአልጋም የሚሆኑ እቃዎችን እና ለሱቁም ራሱ ከውጭ የመጣ እቃ የተሟላ እቃ ነው ይዛ የመጣችው። ከዛም በኋላ ሱቁ ተሟላ፣ ያ እቃ ገባ። ሱቁን ለኔ ያስረከበችኝ። በዚህን ሰዓት በቃ ሱቋ ደስ የምትል በጣም ጠበብ ያለች አነስተኛ ሙሉ የሆነች ናት። ሱቅ እየዋልኩኝ መሸጥ ጀመርኩኝ። በጣም ደስ እያለኝ በቃ ባለ ሱቅ ነኝ። ውያቸው የምገባ ልጆች ጓደኞቼ እንኳን ጥሩ ኑሮ ያላቸው ቤተሰቦች ጋር ያሉ ተማሪዎች ስለሆኑ ምንም ከነሱ ያልተናነሰ ሆኜ ስላለው አልፎ ደግሞ እንደገና አሁን የሱቅ ባለቤት ሆኜ ስንቀሳቀስ በቃ ደስ እያለኝ እዚህ ጋር እንደውም አክስቴ ከዚህም በኋላ እዚሁ አካባቢ ትልቅ መደብር ከፍትልሃለሁ እያለችኝ ያለ ነገር ስላለ በቃ አሁን መደብርም ይከፈትልኛል፣ በቃ ትልቅ ሀብታም ሆናለሁ፣ ገንዘብ ይዛለሁ፣ እዚህ ጋር በቃ እናቴንም ለውጣታለሁ ማለት ነው።